ዘጸአት ምዕራፍ 2። ከሌዊ ወገንም አንድ ሰው ሄዶ የሌዊን ልጅ አገባ። ሴቲቱም ጸነሰች፣ ወንድ ልጅም ወለደች። መልካምም እንደሆነ ባየች ጊዜ 3 ወር ሸሸገችው። ደግሞም ልትሸሽገው ባልቻለች ጊዜ የደንገል ሳጥን ለእርሱ ወስዳ ዝፍትና ቅጥራን ለቀለቀችው፣ ሕፃኑንም አኖረችበት። በወንዝም ዳር ባለ በቄጠማ ውስጥ አስቀመጠችው። እህቱም የሚደረግበትን ታውቅ ዘንድ በሩቅ ቆማ ትጎበኘው ነበር። የፈርዖንም ልጅ ልትታጠብ ወደ ወንዝ ወረደች። ደንገጥሮቿም በወንዝ ዳር ይሄዱ ነበር። ሳጥኑንም በቄጠማ ውስጥ አየች። ደንገጥሯንም ልካ አስመጣችው። በከፈተችውም ጊዜ ሕፃኑን አየች። እነሆም ሕፃኑ ያለቅስ ነበር። አዘነችለትም። ይህ ከዕብራውያን ልጆች አንድ ነው አለች። እህቱም ለፈርዖን ልጅ ሕፃኑን ታጠባልሽ ዘንድ ሄጄ የምታጠባ ሴት ከዕብራውያን ሴቶች ልጥራልሽን? አለቻት። የፈርዖንም ልጅ ሂጂ አለቻት። ብላቴናይቱም ሄዳ የሕፃኑን እናት ጠራች። የፈርዖንም ልጅ ይህን ሕፃን ወስደሽ አጥቢልኝ፣ ዋጋሽንም እሰጥሻለሁ አለቻት። ሴቲቱም ሕፃኑን ወስዳ አጠባችው። ሕፃኑም አደገ። ወደ ፈርዖንም ልጅ ዘንድ አመጣችው፣ ለእርሷም ልጅ ሆነላት። እኔ ከውሃ አውጥቼዋለሁ ስትልም ስሙን ሙሴ ብላ ጠራችው። እግዚአብሔር ሙሴን ተጠቅሞ ብዙ ታምራቶችን እንደሰራ፣ ሕዝቡን እንደመከረ፣ እንዳጽናና፣ ሕግጋትን እንዳስተማረ እንዲሁም እግዚአብሔር ራሱን ገልጦ ለሙሴ እንደታየው፣ እግዚአብሔር በብዙ እንደተጠቀመበት፣ ሙሴ በፈርዖን ቤት እንዳደገም፣ ነገር ግን ብዙ ጊዜ ሲነገር የማንሰማው ስለ ወላጅ እናቱ ነው። ዮካብድ ትባላለች። ስሙን ያወጣችለት የፈርዖን ልጅ ብትሆንም ወላጅ እናቱ ግን ዮካብድ ነች። ሙሴ የተወለደበት ዘመን ንጉሥ ፈርዖን እስራኤላውያን በግብፅ መብዛታቸው መስፋታቸው ስላስፈራው፣ ከጠላቶቻቸው ጋርም ወግነው ይወጉናል ብሎ ስለሰጋ የእስራኤላውያንን ቁጥር ለመቀነስ የሚወለደው ወንድ ልጅ ሁሉ በአባይ ወንዝ እንዲጣል ያዘዘበት ጊዜ ነበር። ምን ያክል የጭንቅና የመከራ ጊዜ ሊሆን እንደሚችል ማሰብ አያቅተንም። ሰው ልጁን ወልዶ ለመሳም ለማቀፍ እንዲሁም ዘሩን ለመተካት ሲጓጓ፣ ሴት ልጅ አርግዛ ስትወልድ ወንድ ልጅ ከሆነ ውሃ ውስጥ እንዲጣል፣ ሴት ልጅ ከሆነች ግን በሕይወት እንድትኖር የተፈረደበት ጊዜ ነበር። በዚህ ሰዓት ነው እንግዲህ ሙሴ የተወለደው። እንዳነበብነው እናቱን ባየችው ጊዜ መልካም እንደሆነ እንደነበረ 3 ወርም እንደሸሸገችው ይነግረናል። ልጅ ሁሉ በእናት ዓይን ያማረ ነው፣ መልካምም ነው። ነገር ግን ከዛ ያለፈ ከውጫዊ ገጽታ ከውጫዊ ውበት ያለፈ ነገር በሙሴ ላይ ስላየች፣ እግዚአብሔር በሱ ውስጥ ሊሰራ ያለውን በእምነት አሻግራ ስላየች፣ እንኳን የንጉሥ ቃል ወጥቶ የሞት አዋጅ ቢታወጅም እሷ ግን ለ3 ወር ሸሸገችው። ልጁን ባየች ጊዜ ያመነችው ነገር አለ ማለት ነው። ያስፈራል የንጉሥን ትእዛዝ መጣስ፣ ያስፈራል ሕግን መተላለፍ። ያንን 3 ወር በምን አይነት ውስጥ በምን አይነት ስጋት ውስጥ እንዳሳለፈች መገመት አያቅትም። ምክንያቱም ለ3 ወር ሕፃንን ልጅ መሸሸግ ከባድ ነው። የሚያለቅስን ሕፃን፣ የማይቀጣን ሕፃን፣ የማይሸሸግን ሕፃን መሸሸግ ማውራት በማይቻልበት እድሜ፣ ከዚያም በኋላ መሸሸግ ባልቻለችበት ጊዜ እንዲሁ ዝም ብላ ውሃ ዳር አልጣለችውም። ቅርጫትን ሰርታ ውሃው ዳር ላይ እንዳስቀመጠችው፣ የሙሴ ታላቅ እህትም ቆማ ትመለከት እንደነበር፣ እዚህ ቤት ውስጥ ምን ያክል እምነት ቢኖር ነው? ሞትን እምቢ የሚል እምነት፣ ለመጣ መከራ መፍትሄን የሚያዘጋጅ እምነት። የሙሴ እናት በቂ የሆነ ምክንያት ነበራት። ቁጭ ብላ ለማልቀስ፣ ሙሾን ለመደርደር፣ የመጣባትን መከራ እየቆጠረች ለማልቀስ።
ነገር ግን ልጇን መደበቅ ባለባት ሰዓት በእምነት ደብቃ ከሞት አስመለጠች። መልቀቂያዋም ጊዜ ሲደርስ መንሳፈፊያ ቅርጫትን ሰራችለት የሚያመልጥበት ብላ ያመነችውን ይድንበታል ብላ፣ ከዛ ምናልባት አይቶ ሰው ያወጣዋል ብላ፣ ለዚህ ምን መሰለኝ እህቱ ቆማ ትመለከት የነበረው። በዛች በትንሽ ጊዜ ውስጥ በነበረቻት በ3 ወር ጊዜ ውስጥ መስራት ያለባትን ቅርጫት ሰርታ፣ መዘጋጀት ያለባትን ነገር ተዘጋጅታ፣ መደበቅ ባልቻለች ጊዜ መልቀቅ ባለባት ጊዜ ለቀቀችው። ከዚህ ለእኛ ትልቅ ትምህርት አለ ብዬ አስባለሁ። ዘመኑን ለምንፈራ፣ ጊዜውን ለምንፈራ፣ የልጆቻችንን ነገ ለምንፈራ፣ ምን ይሆኑ ይሆን፣ ምን ይገጥማቸው ይሆን፣ ምን አይነት ጓደኛ ይይዛቸው ይሆን ለምንል፣ ዘመናቶች ሁልጊዜም ክፉ ናቸው። የዘመን መልካም የለውም። ሁሌም መልካም ግን እግዚአብሔር ነው። ሙሴ የተወለደበት ጊዜ መልካም አልነበረም። የእግዚአብሔርን ቃል ስናነብም እግዚአብሔርን አገልግለው ያለፉ አገልጋዮች ሁሉ የነበሩባቸው ጊዜዎች የፈተና ጊዜዎች፣ የመከራ ጊዜዎች የነበሩባቸው ናቸው። ነገር ግን ከእግዚአብሔር ጋር ሆነው እንዳለፉት፣ ከእግዚአብሔር ጋር ሆነው እንደተሻገሩት፣ በእኛም ጊዜ በምንፈራቸው ጊዜያቶች፣ በምንፈራቸው ወቅቶች ከእግዚአብሔር ጋር ሆነን እንድናልፍ ልክ እንደ ሙሴ እናት ልጆቻችን በእጃችን በቤታችን በእኛ ስር እያሉ የምንችለውን ሁሉ እንድናደርግ፣ የሚያስፈልጋቸውን ነገር ማሟላት ብቻ ሳይሆን እግዚአብሔር በእኛ ያደረገውን፣ የረዳንን፣ ያዳነንን፣ ያስተማረንን፣ የመራንን፣ ይቅር ያለንን፣ ያበረታንን ልክ የሙሴ እናት በእምነት ያስመልጠዋል፣ ሕይወቱን ያድናል ብላ ቅርጫትን እንዳዘጋጀች እኛም ልጆቻችንን ማዘጋጀት ይኖርብናል። ለልጆቻችን ማምለጫ፣ በሕይወት መቆያ፣ መደበቂያ፣ መሸሸጊያ የሚሆነውን የእግዚአብሔርን ቃል ማሳየት። ነገ ልጆቻችን ልንይዛቸው፣ ልንመራቸው፣ ልንገስጻቸው የማንችልበት ነገር ግን መልቀቅ የሚኖርብን ጊዜ ይመጣል። በእድሜ ቢሆን፣ በስራ ቢሆን፣ በትምህርት ቢሆን፣ በትዳር ቢሆን ከኛ የሚለዩበት ጊዜ ይመጣል። ነገር ግን ምን ይዘው ነው የሚሄዱት? ያኔ ስንለቃቸው ግን ይዘናቸው አብረናቸው በነበርንበት ወቅት የሰጠናቸው ነው የሚቆይላቸው። የሙሴ እናት ሌሎች ልጆች በተጣሉበት ወንዝ ዳር ልጇን ለማስቀመጥ ተስፋ አልቆረጠችም። ሌሎች ሕፃናቶች እኮ ሞተዋል፣ የጎረቤት ልጆች እኮ ሞተዋል፣ የዘመኑ ወንድ ልጆች እኮ ሞተዋል፣ ተጥለዋል፣ የእኔም ዕጣ ፈንታው ያ ነው አላለችም። ነገር ግን በእምነት የመንሳፈፊያ የመትረፊያ ቅርጫትን ሰርታ በውሃ ዳር እንዳስቀመጠችው ተርፋል ይድናልም ብላ ስላመነች መሰለኝ እህቱ ዳር ላይ ቆማ ስታይ የነበረው። እግዚአብሔርም ደግሞ አላሳፈራትም። እዛው የሞት አዋጅ በወጣበት እንዲገደል በተነገረበት ቤት ልጅ የፈርዖን ልጅ አነሳችው፣ የመትረፊያ መንገድ አደረጋት። የሙሴ እናትም እየተከፈላት ልጇን አጥብታ አሳደገች። ሊያጠፋት የመጣ ነገር፣ ሊያጠፋባት ልጇን የመጣ ነገር እንደገና ለበረከት ሆኖ እየተከፈላት የራሷን ልጅ አጠባች። ወደ እሷ እቅፍ ተመለሰ። ልጇን እንደገና አቀፈች። ያ የተጣለው ልጅ እንደገና ተነስቶ ታቀፈ። ዛሬም ለኛ እምነት የሆነን ዘንድ ነው ይህ ቃል ለእናቶች፣ ለወላጆች። ልጆቻችንን መልቀቅ ባለብን ጊዜ ከእግዚአብሔር ጋር ታምነን፣ እግዚአብሔርን አምነን በሚሄዱበት መንገድ፣ በሚወጡበት፣ በሚገቡበት መንገድ እሱን አምነን መውጣት መግባት ባለባቸው ጊዜ በእግዚአብሔር ላይ አምነን በሱ እጅ እንጥላቸዋለን። በጸሎት እንትጋ። ልጆቻችንን ለእግዚአብሔር አሳልፈን አደራ እንስጥ። ነጋቸውን፣ ሕይወታቸውን፣ ዘመናቸውን የሚያስፈራንን ነገር ሁሉ በሱ ላይ እንጣል። ሙሴ ወደ እናቱ እቅፍ እንደተመለሰ የእናቱንም ጡት እየጠባ እንዳደገ ራሷ ወዳና ፈቅዳ ነው መልሳ ለፈርዖን ልጅ የሰጠቻት በራሷ ጊዜ። እግዚአብሔር ደግሞ የጠፉ የሚመስለንን የወጡ የሚመስለንን ልጆች ወደ ቤቱ ይመልሳል። በእምነት ይሰጡ እንጂ፣ በእምነት እንጸልይ እንጂ። ስለዚህ ማንም ተስፋ የቆረጠ ቢኖር በዚህ ቃል መጽናናት ይሁንላችሁ። እግዚአብሔር ይችላል። አሜን።